የህወሓትና የመጫና ቱለማ ትውልድ ክፍል 1። መጫና ቱለማ ለትርክትና ተረት ቦታ አልነበረውም። መጫና ቱለማ ኢትዮጵያ ጠላቴ ናት አላለም። ብቻ ለፍትህ ለርትዕ ቆመና ታገለ ይባልለታል። ትርክት አያውቅም በሚሉ ትርክተኞች ለሁሉም ቀስ እያልን እንደርስበታለን። ኢትዮጵያን ስለሚያፈቅራት ነበር ኦሮሚያን ገንጥዬ ሀገር ሆናለሁ ሲል የነበረው። ትርክተኞቹ ይቀጥላሉ። ተማሪ ሆነ አስተማሪ፣ ክርስቲያን ሆነ እስላም፣ የተማረ ይሁን ያልተማረ፣ ሀብታም ይሁን ድሃ፣ ባለመሬት ይሁን ጭሰኛ ገባር አባሉ ያደርግ ነበር። ከዚያ ገርቶ ለአንድ ርዕይ ያሰልፋቸው ነበር። ርዕዩም ሰፊው ሕዝብ ትምህርት፣ መሰረተ ልማትና ተገቢውን አገልግሎት ያግኝ የሚል ነበር። ሕዝብን የሚከፋፍል አጀንዳ ላይ፣ ጥላቻ የሚያስፋፋ ስብሰባ ላይ አይሳተፍም ነበር። በፖለቲካዊ ውሳኔዎች ላይ ሁሉንም ሕዝብ ያሳትፍ ነበር። ፍትሐዊ የሕዝብ ውክልና ነበረው። ተወካዮቹም ከሕዝብ መሃል የተመረጡ ነበሩ። ከኦሮሞ አልፎ ሌሎች ብሔሮችና ብሔረሰቦችን ራሱ ያሳትፉ ነበር። ለሕዝቡ እስከ ነፍስ መስዋዕትነት ከፍሏል። ሻምበል ማሞ መዘምርን እንደ ምሳሌ መጥቀስ ይቻላል። 17 ዓመታት ጫካ የቆየ ህወሓትም ያስደንቀኛል። ህወሓት ዲስፕሊንና ንቃተ ህሊና በተላበሱ ምሁራን የተመሰረተ ነበር። መስራቾቹ ምሁራን ብቻ ሳይሆኑ ጀግኖች፣ ለዓላማቸው ለመስዋዕት ቅንጣት አያመነቱም ነበር። ለህዝባቸው የሚከፈለውን ሁሉ ይከፍሉ ነበር። ይህንንም የሚያደርጉት ህዝባቸው ስለወደዳቸው ብቻ አልነበረም። ቢቃወማቸውም ህዝባቸው እንደሆነ፣ ቤተሰብ እንደሆነ፣ መደገፍና መቃወም መብት እንደሆነ ስለሚያምኑ ነበር። እነሱ ባሉበት አካባቢ ህዝባቸውን የሚጎዳ ኃይል ቢመጣ መጀመሪያ ከፊት የሚሰለፉትና ቀድሞ የሚሰዉት እነሱ ነበሩ። አንድ ወረዳ ከያዙ በቀላሉ አይለቁም። የያዙትን ወረዳ በአግባቡ ያስተዳድራሉ እንጂ። ደርግና ሻዕቢያ የትኛውም ኃይል ህዝባቸውን እንዲጎዷቸው አድርገው አልቅሰው አያስለቅሱም ነበር። ሲጀምሩ ለትግራይ ህዝብ ብቻ ለመታገል የተነሱ ቢሆንም ወዲያውኑ ቀይረውት ለኢትዮጵያ አድርገውታል። በአጠቃላይ መልኩ ህብረ ብሔራዊ ፓርቲ በማቋቋም ለሁሉም ብሔርና ብሔረሰብ እኩል ይታገሉ ነበር። በመጫና ቱለማ ማህበርና በህወሓት መካከል ያለው ልዩነት፣ መጫና ቱለማ ርዕዩን ተልእኮውን አልቀየረም። ስትራቴጂ ቀይሮ ሊሆን ይችላል። ግቡ እኩልነት፣ ፍትህና ልማት ነበር። ህወሓት ግን አዲስ አበባ እንደምትገባ ፍንጭ ስታገኝ ርዕዩዋን ተልእኳንም ቀየረች። አምባገነንና ሁሌ እኔ ትክክል ነኝ ማለትን ጀመረች። በዚያ ላይ የፖለቲካ ንግድ፣ የፖለቲካ ፍረጃ፣ የመሬት ዘረፋ፣ ሙስናና የበላይነት አባዜ ተጠናወታት። በዚያ ላይ ወዳጇ ሻዕቢያም ተመሳሳይ ባህሪ ያዳበረች። ኤርትራ ወደ እናት ሀገሯ የተመለሰች ጊዜ አፄውም ደርጉም መጫና ቱለማ ላይ ዘመቱ። የተማሪዎች ንቅናቄ ወደ ብሔርተኝነት መሻገሩ ለሻዕቢያና ደርግ የምስራች ነበር። የአስመራና የአድዋ ተማሪዎች በእንግሊዝ ቀርቦ በነበረው የትግራይ ትግረኝነት አጀንዳ ላይ ይወያዩ ነበር። የአፄው ስርዓት የጉልበት ሚዛን ከወሎ ወደ ጎንደር፣ ከጎንደር ወደ ትግራይ፣ ከዚያም ወደ ሸዋ መጥቶ ሸዋ ላይ ጸና። ከሰሜኑ ነገስታት ደካማው የጎጃም ነገስታት ነበሩ። የጎጃም ነገስታት በአቅም ከወለጋው ኩምሳ ሙረዳ፣ ከጅማው አባ ጅፋር፣ ከወላይታው ጦና፣ ከሐረሩ አሚር አብዱላሂ እንኳን የበለጠ አቅም አልነበራቸው። ከሸዋ ነገስታት ግዛቱን በሚገባ ያስፋፋው አፄ ምኒልክ ነበር። ሚስጥሩ ደግሞ የኦሮሞ ተዋጊዎች ከሸዋ ወለጋና ወሎ አባብሎም አሳምኖም ቢሆን መያዙ ነበር። እቴጌ ጣይቱ እንኳ የእንጀራ ልጇ የዘውዲቱ ባለቤት በሆነው በዘመዷ ራስ ጉግሳ ወሌ በኩል ንግስናውን ወደ ጎንደር ለመመለስ ጥረት አድርጋ ነበር። የልጅ ኢያሱ አባት ሚካኤልም ወደ ወሎ ለመመለስ ጥሯል። የሸዋ ነገስታት በዚህም በዚያም ብለው አፄ ኃይለ ሥላሴን አንግሰው የሸዋውን ንግስና አጸኑ። ታዲያ የአፄ ዮሐንስ ልጆች ከሁለት እናቶች መወለዳቸው ባይከፋፍላቸው ኖሮ ንግስና ወደ ሸዋ አይመጣም ነበር። ያም ሆኖ ራሱ ምኒልክ የውጫሌ ስምምነትን በመፈረም ከጣሊያን ጋር ግንኙነት ለመፍጠር የቸኮለው ጣሊያኖች ለንግስናው እውቅና እንዲሰጡት ነበር።
ስምምነቱ ፈርሶ ወደ ጦርነት ሲገባም ኤርትራ እዚያው የተተወችው ከዚሁ ጋር በተያያዘ ነው። አፄ ኃይለ ሥላሴ ከሰለሞናዊ ስርዓቱ ነገሥታት እጅግ የዘመነና የዓለምን ስርዓት የተገነዘበ ነበር። የአፍሪካ ህብረትና የተባበሩ መንግስታት ተሳትፎ ውስጥ ትልቅ ቦታ የነበረው ነበር። በዚህ ዝናው ኤርትራ መጀመሪያ ከጣሊያን ቀጥሎ እንግሊዝ ቅኝ ገዥነት ተላቃ ወደ እናት ሀገሯ እንድትመለስ ግብፅን ሳይቀር አሳምኖ በከፍተኛ ድምፅ United Nation እንዲወስንለት አድርጎ ነበር። ኤርትራም ተመለሰች። ይህ የዲፕሎማሲ ስኬት ነበር። በአያያዝ ጉድለት ፌዴሬሽኑ የፈረሰበት ፍጥነትና ሂደት ጥበብ የጎደለው ነበር እና በአረብ ሀገራት በተለይ የግብፅ ሴራ ዳግም ችግር ፈጠረ። የዓለም ርዕዮተ ዓለም በተለይም የሶሻሊዝም አብዮትም የራሱ ተጽዕኖ ነበረው። የምሁራንና የተማሪዎች ንቅናቄም ሲጀመር የሀገር አንድነትን የሚያጸና፣ እኩልነትንና ፍትሐዊነትን የሚያጸና ይመስል ነበር። ብዙም ሳይቆይ ወደ ብሔርተኝነት ዞሮ ተበታተነ። የመጫና ቱለማ ማህበር መንገድ ከሁሉም የተሻለ ነበር ይሉለታል። ነገር ግን ኃይለ ሥላሴ ሌሎችን ትቶ መጫና ቱለማ ላይ ዘመተ። ደርግም መጣና በትሩን አሳረፈ። ይህ ለደርግም ለሻዕቢያም የምስራች ነበር። ደርግ ለጊዜ የበላይነት፣ ሻዕቢያ ደግሞ ኤርትራን ለመገንጠል፣ ህወሓትም ሻዕቢያን ተከትለው የአስመራና የአድዋ ተማሪዎች ከዋናው ተማሪዎች ንቅናቄ ነጠል ብለው ይወያዩ ነበር። የትግራይ ትግረኝነት አጀንዳ በእንግሊዝ ቀርቦ እንደነበር ያውቃሉና። ሻዕቢያና ህወሓት አዲስ አበባ ላይ ምንም እቅድ አልነበራቸው። መኢሶን፣ ወዝሊግና ኢጫት ሶስት መሆናቸው ሶስት ቦታ እንዲቀበሩ ብቻ ነው ያደረጋቸው። ማሌሪድ ራሱን ችሎ የቆመ አልነበረም። ኢህአፓ የሚለው ስም አሁንም አለ። በራስ መንገሻ ስዩም የሚመራው ኢዲዩ ከትግራይ ወደ ሸዋ የተወሰደውን ዙፋን ለማስመለስ ይሁን፣ ሊጠፋ የተቃረበውን የአጼ ስርዓት ለማዳን ይሁን፣ የደርግን ሴራ ለማምለጥ ይሁን፣ ብቻ ደርግ ብቅ ማለት ሲጀምር ወደ ትግራይ ተራሮች ገባ። በመጨረሻ ቢያንስ ከደርግ ርሸና መትረፋቸውን እንገነዘባለን። ከአስመራና አድዋ የመጡ ተማሪዎች ደግሞ አስቀድሞ በአካባቢያቸው የፖለቲካ እንቅስቃሴ እንደነበር እንዳለም ግንዛቤ ነበራቸውና ነጠል ብለው ይወያዩ ነበር። የአስመራ ፌዴሬሽኑን በመፍረሱ የኤርትራ ህዝባዊ ተቃውሞ ተቀጣጥሎ ነበር። ቀጥሎ ጀብሃ፣ የትግራይ የቀዳማዊ ወያኔ እንቅስቃሴም ነበር። በኋላ ግንባር ገድሊ ሓርነት ትግራይ፣ ግግሃት። ለሁሉም አስመራና አድዋ የጋራ የሆነው ደግሞ እንግሊዝ ጣሊያንን ከአስመራ ካስለቀቀች በኋላ ሙስሊሙን ለሱዳን ሰጥታ ትግርኛ ተናጋሪዎቹን ከትግራይ ጋር ቀላቅላ ትግራይ ትግረኝነት ታላቋን ትግራይ መስርታ ሀገር የማድረግ ፕሮፖዛል አቅርባ በኤርትራ ህዝብ አንለያይም ውድቅ እንደተደረገባትም ያውቃሉ። በዚህም የተራማጅ ወይም ገስገስቲ ተማሪዎች ማህበርንም በስውር መስርተው እንደነበር ይታወቃል። በዚህ ከአዲስ አበባ ውልቅ ብለው ወደ ትግራይ ኤርትራ ተሰባሰቡ። ወደ አዲስ አበባ እንመለሳለን የሚል እቅድ አልነበራቸውም። አዲስ አበባ የቀሩት ደርግ ወይም ሰደድ፣ መኢሶን፣ ወዝሊግ፣ ኢጭአት፣ ማሌሪድና ኢህአፓ ነበሩ። የመጀመሪያዎቹ አምስቱ ለጊዜው በአንድ ጥላ ስር ለመሰባሰብ ተስማምተው ኢህአፓ እምቢ ብላ ብቻዋን ቀጥላ ከሻዕቢያ ጋር ቆመች። ደርግ ስልጣኑን ለመቆናጠጥ የሞት ሽረት በሚያደርግበት ጊዜ ፊት ለፊቱ ቆመች። ድንገተኛ የከተማ ጥቃት ጀመረች። ይሄም ነጭ ሽብር ተባለ። ደርግ ፊት በራሱ መዋቅር ውስጥ ያሉና አጠገቡ በቆሙ ተቀናቃኞች ላይ ብቻ አልነበረም ያተኮረው። ኢህአፓ ጥቃት ከከፈተች በኋላ ግን ቀይ ሽብርን በኢህአፓ ላይ አወጀ። ያለቀው ግን ኢህአፓ ብቻ አልነበረም። የፊት ገጽታውና የድምፅ ቅላጼው፣ የቋንቋ ዘዬው ኢህአፓን የሚመስለው ወጣትና ጎልማሳ ሁሉ ነበር በዘመቻ መልክ የተፈጀው። Tens of thousands። ከዚህ እልቂት በኋላ አሲምባ ከጀብሃ አሊያም ሻዕቢያ ጋር ወዳጅነት ተጀመረ። ምናልባት ኢህአፓ ነጭ ሽብርን ባትጀምር ነገሮች መስመር ይዙ ነበር። ደርግም እነ መኢሶንን መጠርጠር ትቶ የተሻለ ህዝባዊ መንግስት ይመሰረት ነበር። አላውቅም። ደርግ እነ ጄኔራል ተፈሪ በንቲን የረሸነበት ቀን ከግድያ የተረፈው የሱ ሹፌር አሊያም ጋርድ ሻምበል ዮሐንስ በወሰደው አጸፋዊ እርምጃ የደርግ የደህንነት ሹም ኮሎኔል ዳንኤልን ጨምሮ ዶክተር ሰናይ ልኬ ተገድሏል። የወዝሊግ ነገር ከዚያ በኋላ አልዘለቀም።
ማሌሪድ ፊትም ከየቡድኑ ያኮረፉና የኮበለሉትን ተቀብሎ የተቋቋመ ስለነበር የጎላ ተጽዕኖ ማድረግ አልቻለም። የሰደድ ያው የደርግ ነው ይታወቃል። ኢጫአት የመኢሶን የኦሮሞና የደቡብ ክንፍ ይመስላል። ጃራ አባ ገዳና ዋቆ ጉቱ የአዲስ አበባ ኦነግ ምስረታ ውስጥ አልታሰቡም። የኦሮሞ ትግልን ሶማሊያ ትመራው ነበር ተብሎ ይተች ነበር። የህወሓትና የሻዕቢያ ትግልም ከአረቡ ዓለም፣ ከግብፅ፣ ሱዳንና የመን ወዘተ ጋር የተያያዘ ነበር። የኦሮሞ ትግልን የጀመሩት መጫና ቱለማ ማህበር፣ የባሌ ታጋዮችና የሐረርጌ አሊያም ድሬዳዋ ታጋዮች ነበሩ ማለት ይቻላል። መጫና ቱለማ የአይዲዮሎጂ፣ የትምህርት፣ የኢኮኖሚ፣ የልማትና የፍትህ ትግሉን ከቤተ መንግስት ነበር የጀመረው። መሰረቱን ሸዋ አድርጎ በፍጥነት ወደ ወለጋ፣ ጅማ፣ ኢሉባቡር፣ አርሲ፣ ባሌ፣ ሐረርጌና ወደ ወሎ ያደረሰ ነበር። በነ ኮሎኔል ዓለሙ ቂጤሳና ኦቦ ኃይለማርያም ገመዳ ተጀምሮ በጥበባቸው፣ በሚስጥር ጠባቂነታቸው፣ ብዙ ጊዜ በመታሰራቸው አሊያም እስከ 102 ዓመት ድረስ በመታሰሩ የሚታወቀው ሐጂ አደም ሳዶ ጋር ደረሰ። ማዕከሉ ደግሞ አዲስ አበባ ነበር። አፄ ኃይለ ሥላሴም መጫና ቱለማ መሰረቱንና ማዕከሉን እንዲያጣ አደረገው። በዚህም መጫና ቱለማ መዳከም ቻለ። የባሌ ታጋዮች የትጥቅ ትግል ነበር የጀመሩት። የጀመረው መሐመድ ገዳ ቃሉ ነበር። ሴት ልጁም አይሻ ተረከበችው። ሌሎች ተቀላቀሉ። በሂደት የዋቆ ጉቱ ስም እየገነነ ሄደ። ከባሌ ጀምረው ወደ አርሲ፣ ወደ ሸዋ አልመጡም። በእርግጥ እንዳይመጡም ተደርገዋል። ስለዚህ ወደ ሶማሊያ መሄድን ነበር የመረጡት። በዚህም እስከ ዛሬ ድረስ ይተቹበታል። ነገር ግን ከሱዳን፣ ግብፅና የመን ጋር ሲሰሩ የነበሩት ሻዕቢያና ህወሓት ተተችቶ አያውቁም። የሐረርጌና ድሬዳዋ ታጋዮች ትግላቸውን በአርትና በስነ ጽሑፍ ነበር የጀመሩት። ቀጥሎ ወደ ትጥቅ ትግል ገቡ። ከሐረርጌ አሊያም ድሬዳዋ እስከ የመን፣ ሶሪያ፣ ኢራቅ ተጉዘው ግብዓት ሰብስበው የኦሮሞ ነጻነት ሰራዊትን መስርተው የመጀመሪያውን ዙር በሁለት ከፍለው የመጀመሪያውን ጃራ አባገዳ እየመራ መጥቶ በሶማሊያ መንግስት ተይዞ 5 ዓመት ታሰረ። የእነሱ መታሰር የሰማው ኤልሞ ቂልጡ ሁለተኛውን ይዞ መጥቶ እንደ መላው ኦሮሞ የመጀመሪያውን የኦሮሞ ነጻነት ጥይት ወደ ሰማይ ሳይሆን ወደ ምድርም ሳይሆን ወደ ጠላት ተኩሶ ከነጓዶቹ ተሰዋ። የተረፉም ነበሩ። ጃራ ከእስር ወጥቶ በረሃውን አቆራርጦ ሐረርጌ ደረሰ። በኤልሞ የተጀመረውን ትግል ከግብ ለማድረስ የተበታተኑትን ዳግም ሰበሰበ። መኢሶን መንግስት ለመሆን ነበር የተዘጋጀው፣ የመሆን አቅምም ነበረው። ነገር ግን ከኢህአፓ ጋር ባለመስማማታቸው ፈተና ገጠመው። ኢህአፓም እንዲሁ። ስለዚህ አንዱ መሳሪያ የታጠቀ ደርግ ላይ መለጠፍ ነበረበት። መኢሶን ተለጠፈ። ኢህአፓ ሁለቱንም ጠላት አደረገቻቸው። ያ ሁሉ ወጣት በከንቱ አልቆ በመጨረሻ መሪዎቹም አለቁ። ኢጫት ብቻውን መንግስት የመሆን አቅም ነበረው ብዬ አላምንም። ምናልባት የመኢሶን የኦሮሞና ደቡብ ክንፍ ብንለው ይሻላል። አሰፋ ጫቦና ባሮ ቱምሳ ነበሩ መስራቾቹ። በሂደት ባሮ ኢጫትን ለአሰፋ ጫቦ ሰጥቶ ፊቱን ወደ ኦነግ ምስረታ አዞረ። ባሮ በመንግስቱ ኃይለ ማርያም ዘንድ የሚታመን፣ ምክሩ ተቀባይነት ያለውና በአመራር ይፈለግ ነበር። በሂደት እየተራራቁ መጡ። መንግስቱ ባሮ ጫካ መግባቱን የሰማ ቀን በቁጭት በእውነት እሱን የሚደብቅ ጫካ ይገኛል ብሎ መናገሩ ይነሳል። የተቆጨው ሳልገድለው ብሎ ይሁን ችሎታውን ሳልጠቀምበት ብሎ ይሁን አናውቅም። ነገር ግን የባሮ ቱምሳ ባለቤት የጀነራል ደምሴ ቡልቶ እህት ወርቂቱ ቡልቶ ናትና መንግስቱ ደግሞ ደምሴ ቡልቶን ይወደዋል። ባሮንም ለስራ ፈልጎት ይሆናል። በዛ ላይ የመንግስቱ ቀኝ እጆች ኮሎኔል ተካ ቱሉና ኮሎኔል ደበላ ዴንሳም የባሮ ወዳጆች ነበሩ። ክፍል 2 ይቀጥላል።